ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አዩሀል ኡማ፣ አልሐምዱሊላህ ደህና ነኝ እኔ በጣም። በዚህኛው አጭር ቪዲዮ ላይ አንድ ወሳኝ መልእክት ለማስተላለፍ እሞክራለሁ። ይሄኛውም በተለይ በአሁን ሰዓት ማህበረሰቡን አብዛኛዎቻችን ግለሰቦች ያላወቅነው፣ አብዛኛዎቻችን ብዙ ነገሮችን ፍላጎት ይኖረናል። ነገር ግን እዛ ጋር ፍላጎት ጋር ስንደርስ እናጠዋለን ስሜቱን ወይም ደግሞ ግቡን እናጠዋለን። እና really ምንድን ነው እንደ ሙስሊም ፍላጎታችን መሆን ያለው ወይም ደግሞ ግባችን መሆን ሊሆን የሚገባው ነገር እንደ አጠቃላይ እንደ ማህበረሰብ ምንድን ነው የሚለውን ለማስቀመጥ እወዳለሁ። በተለይ ይሄኛው ላይ ሁሉም ሰው ብትጠይቁት ሀብታም መሆን እፈልጋለሁ ይላል አንዳንዱ፣ አንዳንዱ ታዋቂ መሆን እፈልጋለሁ ይላል፣ አንዳንዱ ማህበረሰብን በዲን መጥቀም እፈልጋለሁ ይላል፣ አንዳንዱ ብዙ ነገሮችን እንመኛለን። እና ነገር ግን እስኪ አንድ ነገር ቆም ብለን ሁላችንም ማሰብ ያለብን እዛ ቦታ ላይ ስንደርስ፣ ለምሳሌ ሀብታም መሆን ነው ፍላጎት ያለ ሰው ሀብታም ሲሆን ደስተኛ እየሆነ ነው ወይ? ታዋቂ መሆን የሚፈልግ ሰው ታዋቂ ሲሆን ያንን ደስታ እያገኘ ነው ወይ? የሚፈልገውን ነገር እያገኘ ነው ወይ? እንዲሁም ደግሞ ማህበረሰብን ማገልገል አለብኝ የምንል አካላት ማህበረሰብን እያገለግልን ሲሆን ያንን ነገር እያገኘ ነው ወይ ነው የምንፈልገውን ነገር የሚለውን ነው ለማስቀመጥ ሞክረው። በአጠቃላይ የሁሉ ነገሮች ግብን ስናየው ደስታን ማግኘት ነው። ትክክለኛ ውስጣዊ የሆነ ደስታን ለማግኘት ነው ሁሉም ሰው ሀብታም መሆንም የሚፈልገው፣ ማህበረሰብን ለማገልገል የሚፈልገው፣ ሌሎቹንም ስራዎች መስራት የሚፈልገው እና ማለት ነው ይሄኛውን። ስለዚህ አንድ ሰው ደግሞ ደስታ እንዲያገኝ ምን መሆን አለበት? ሀብታም መሆን ስኬት አይደለም፣ ወይም ደግሞ ድል አይደለም። ትክክለኛው ግብ ላይ ደርሰናል ማለት አይደለም። ሀብታም መሆን የምትፈልገው ለምንድን ነው? ትልቁ ጥያቄ ይሄ ነው። ደስታህን እንዲሰጥህ የምትፈልግ ከሆነ ሀብታም ለመሆን ስታስብ ሀብታም ለመሆን የፈለግከው ምንድን ነው? እንዴትስ ነው የምትሆነው? ይሄኛው አላህ በሚወደው መንገድ እየሄድክ ነው ሀብታም የምትሆነው? ከዛ በኋላስ ከሀብታም ከሆንክ በኋላ አላህ የሚወደውን ነገር ነው የምትሰራው? እነዚህ ነገሮች ስታደርግ እርግጠኛ ነኝ ለአላህ ብለህ ስትንቀሳቀስ፣ ለአላህ ብለህ በምታደርግ ሰዓት አላህ ውስጣዊ የሆነ ትክክለኛውን ደስታ ይሰጠናል። ታዋቂ ለመሆን ስናስብ ወይም ደግሞ ህዝቡ ማስተማር ስናስብ ምንን ግብ አድርገን ነው? ለአላህ ብለን ነው ያንን ነገር የምናደርገው ወይስ ታዋቂ ለመባል ስማችን ከፍ እንዲል ብቻ ነው የሚለው መሰረታዊ ጥያቄ ነው። ስለዚህ ሁላችንም ግባችን ሊሆን የሚገባው ሪዳላህ፣ አላህን ውዴታ ማግኘት ሊሆን ይገባል። ይሄኛው ግን መጨረሻ ላይ ሳይሆን በእያንዳንዱ በየሰከንድ ባለን እንቅስቃሴ በምናደርጋቸው እያንዳንዱ እንቅስቃሴዎቻችን ላይ የአላህን ውዴታ ለማግኘት ብለን ስራዎችን መስራት ይጠበቅብናል። ይሄኔ ትክክለኛውን አብዛኛው ሰው አሁን ላይ ያጣውን ደስታ ማግኘት እንችላለን። አላህ ስብሓነሁ ወተዓላ ምን ይለናል? አላ ቢዚክሪላሂ ተጥመኢኑል ቁሉብ። አላህን በማስታወስ ልቦች ይረጋጋሉ ይለናል አላህ ስብሓነሁ ወተዓላ። ምን ማለት ነው ይሄ? ሱብሓነላህ ወልሐምዱሊላህ ወላ ይሄ ብቻ ነው አይደለም። አላህ ስብሓነሁ ወተዓላን በእያንዳንዱ እንቅስቃሴዎቻችን ላይ አላህን ማስታወስ የልብ መረጋጋትን የልብ ደስታን ይሰጠናል ማለት ነው። በንግዳችን ላይ ከሆን ንግዳችን ላይ ሁሌ በምንነግደው ንግድ ላይ አላህ ስብሓነሁ ወተዓላን የምናስታውስ ሲሆን፣ አስተማሪ ስንሆን በአስተማሪነታችን ሁሌም አላህ ስብሓነሁ ወተዓላን የምናስታውስ ሲሆን፣ በተማሪነታችን ሂደት ላይ በትምህርታችን ሂደት ላይ አላህ ስብሓነሁ ወተዓላን ሁሌ የምናስታውስ ከሆነ ትክክለኛውን ደስታ እናገኛለን። እና ሐቂቃ ሁላችንም የምንለፈው ደስታን ለማግኘት ነው። ሀብታም መሆን የምንበለው፣ የተሻለ መኪናም ለመንዳት እንበለው፣ ሚስትም ማግባት የምንበለው፣ የትኛውም ነገር የምናደርገው ደስታን ለማግኘት ነው። እና ይሄኛውን ደስታ ደግሞ እንዴት ነው የምናገኘው? በዚህኛው መንገድ ነው የምናገኘው። አላህ ስብሓነሁ ወተዓላን በሚፈልገው መንገድና ለሚፈልገው መንገድ ስናውል ነው የሚለውን መልእክት ማስተላለፍ እወዳለሁ። ጀዛኩሙላህ ኸይረን። እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አላህ ስብሓነሁ ወተዓላ ያርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።